እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። ይህ የጋሞ አደባባይ የካቲት 25 2011 መሰረተ ድንጋይ የተቀመጠ ሲሆን ብዙ ወጣ ውረድ እና የግንባታ አስተዳደር ችግሮችን አልፎ በልዩ ትኩረትና ድጋፍ ተጠናቆ ከ6 ዓመት በኋላ ለምረቃ በቅቷል። የዚህን አደባባይ ምረቃ በዓል ልዩ የሚያደርገው ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል በክልላችን፣ በዞናችን እንዲሁም በከተማችን አርባ ምንጭ መከበር በጀመረበት ዋዜማ እና ለዋናው የዕለቱ በዓል የ3 ቀናት ዕድሜ በቀረው ወቅት በመሆኑ እና የጋሞ ብሔረሰብ መገለጫ የሆነው ይህ አደባባይ በብሔር ብሔረሰቦች እና ሕዝቦች ቀን በዓል ዋዜማ መመረቁ የሚጠቀሱ ናቸው። የተከበሩ እንግዳ፣ የተከበራችሁ ተሳታፊዎች፣ የጋሞ አደባባይ የቀድሞ ጋሞ ጎፋ ዞን አብሮ በነበሩ ጊዜም ያለ ሲሆን መጠኑ ከአሁኑ ጋር ሲነጻጸር አነስተኛ የሆነ፣ በግንባታው አናት ላይ ጦርና ጋሻ የያዘ፣ ጎራዴ የሸጎጠ እንዲሁም ድንጉዛ የታጠቀ እና የለበሰ፣ በመካከለኛ ዕድሜ ላይ የሚገኝ ወንድ እና ቆሞ ያለ ወንድ አንበሳ ከነ ግርማ ሞገሱ እና ከነ ጎፈሬው ጋር በሐውልቱ ላይ ይገኝ ነበር። ይሁን እንጂ አደባባዩ ይዘቱን ሳይለቅ በተሻለ ከፍታ፣ ስፋትና ቅርጽ ዘመናዊ፣ ዘመኑንና ህብረተሰቡን የሚመጥን ሆኖ መሰራት እንዳለበት በክቡር አቶ ጥላሁን ከበደ፣ በክቡር አቶ ኢሳያስ እንድሪያስ፣ በክቡር አቶ አርኮ ደምሴ፣ በአርባ ምንጭ ከተማ ከንቲባ በክቡር አቶ ኤዞ እመቆ፣ በምክትል ከንቲባ በክቡር አቶ ሰብስቤ ቡናቤ እንዲሁም የዞንና የአርባ ምንጭ ከተማ አመራር ዘንድ አቋም፣ የሀሳብ አንድነትና ውይይት በተለያየ ጊዜያት ተደርጓል። ይህም ከዚህ ጀምሮ ነበር። ማለትም ዋናው መነሻው ይህ ነበር። እንደምናውቀው በ2010 ዓመተ ምህረት መገባደጃ ከመንግስት ለውጥ ጋር በተያያዘ አብዛኛው አመራር ወደ ትምህርት ቤት የሄደና የተወሰኑት ደግሞ የተሸገሸጉ ሲሆን፣ በወቅቱ የነበሩ ክቡር አቶ ሰብስቤ ቡናቤ ከምክትል ከንቲባነት ወደ ዋና ከንቲባነት ከፍ ሲሉ ይህንን በሀሳብ ደረጃ የተግባቡትንና ዲዛይን የተሰራለትን የአደባባዩን መሰረተ ድንጋይ የካቲት 25 2011 ዓመተ ምህረት ከምክትል ከንቲባ፣ ከዞን እና ከመላው የከተማው አመራር ጋር አኑረዋል። ግንባታውንም ከዞኑ እና ከተማው አመራር ጋር በመሆን ገፍተዋል። በወቅቱም የነበረውን ተሻጋሪ ሀሳብ እውን አድርገዋል። ክቡር አቶ ሰብስቤ ቡናቤን በዓሉን ከበዓሉ ማስታወሻዎች መካከል አንዱ ነው ብሎ መውሰድ ይቻላል። ይህ አደባባይ ከአናቱ 6 ሜትር ቁመት ያለው፣ በነሐስ የተሰራ፣ በመካከለኛ ዕድሜ ክልል የሚገኝ ወንድ ሰው ጦርና ጋሻ የያዘ፣ ጎራዴ የሸጎጠ እንዲሁም ድንጉዛ የታጠቀና የለበሰ ወንድ አንበሳ ከነጎፈሬው እና ከነ ግርማ ሞገሱ በጎኑ ቆሞ ያለ ሐውልት ሲኖረው፣ ሰውየውም የጋሞ ብሔረሰብ አገራዊ አንድነትን ለማጽናት እና ከወራሪ ሀገራችንን ለመከላከል በጉደትና ጉንዳ፣ በካራማራ፣ በሱማሌ፣ በአድዋና በኤርትራ ወዘተ ጦርነቶች ያሳዩትን ጀግንነትና ተጋድሎ የሚያሳይ ነው። አንበሳው ደግሞ የብሔረሰቡ ሕዝቦች ለጦርነት ብቻ ሳይሆን በስራቸው ጠንካራና አይበገሬ ከመሆናቸው ባሻገር የብሔሩ ስያሜ የተገኘበት መሆኑን አመላካች ነው። ይህ ሐውልት ተሰርቶ ለማለቅ ከ5 እስከ 6 ወር ጊዜ የሚፈጅ ከመሆኑ ጋር ተያይዞ የዘገየ ቢሆንም በቅርብ ጊዜ አናቱ ላይ የሚተከል ይሆናል።
በአናቱ ላይ ያሉ 42 የውሃ መርጫዎች ወይም ኖዝሎች እና ወደ ታች የሚታየው 42 ሸንተረር የጋሞን 42 ደሬዎች የሚያመላክት ሲሆን፣ በወገቡ ያለውና የታሰረው መቀነት የአንድ እናት ልጆች የሆኑ ካዎዎች በ42 የጋሞ ደሬዎች ወይም አካባቢዎች በባህሉ መሰረት ያስተዳደሩበትንና አንድ መሆናቸውን የሚያመላክት ነው። በግንባታው አናት፣ ወገብ በገንዳው ጠርዝና መሃል የሚታየው የድንጉዛ ምልክት ደግሞ ድንጉዛ የብሔረሰቡ የባህል ልብስና የእጁ የጥበብ ስራዎች መሆኑን ያመላክታል። በአጠቃላይ አደባባዩ በደቡብ አቅጣጫ ማለትም ከኮንሶ አደባባይ መምጫ በኩል ወደ ታች ሲታይ በምስራቅ በኩል ያለው ገንዳ የጫሞን ሐይቅ እና በግራ በምዕራብ በኩል ያለው ገንዳ አባያ ሐይቅን እንዲሁም በሁለቱ ገንዳዎች መካከል ያለው ቦታ የእግዜር ድልድይን ሲሆን፣ እውነተኛ አባያ ሐይቅ ሲሞላ ወደ ጫሞ በኩልፎ በኩል እንደሚፈሰው ከአባያ ገንዳ ወደ ጫሞ ገንዳ ማስተላለፊያ ጭምር አለው። በከርሰ ምድር እና በገጸ ምድር የውሃ ሀብታችን የታደልን መሆናችንን አሳ፣ ሙዝ፣ አብሮ ተቀምጠው ጠላ የሚጠጡ ሰዎች፣ አብሮ በድቡሻ የሚወያዩ ሰዎች፣ ዘብራ፣ አዞ፣ አንበሳ፣ ጉማሬ፣ እንሰት፣ አፕል ወዘተ የአካባቢያችን ጸጋዎችን ያመላክታል። በመጨረሻም ይህ አደባባይ እውን እንዲሆን ሀሳብን በማመንጨት ሀሳቡን ወደ ተግባር በመቀየር መሰረተ ድንጋይ ያስቀመጡ ሀሳቡን ወደ ተግባር የቀየሩ፣ መሰረተ ድንጋይ ያስቀመጡ፣ ደከመኝ ሰለቸኝ ሳይሉ የደገፉ፣ ውል ለአዲስ ተቋራጭ የሰጡ፣ ከምንም በላይ ከጎናችን ሳይለዩ በሀሳብና በአካል ወርደው የደገፉ የክልላችን የፊት አመራር፣ ግንባታው እንዲህ አምሮ እንዲጠናቀቅ ያደረጉ አቶ አንጅሎ አርሼ ደረጃ 1 ህንፃ ተቋራጭ፣ ይህንን ግንባታ በበቂ ሁኔታና በእውቀት የደገፉ የደቡብ ኢትዮጵያ ግንባታ ቁጥጥር ድርጅት እና ሰራተኞች፣ ሁልጊዜ ደከመኝ ሰለቸኝ ሳይሉ የደገፉ አቶ አብዲሳ እና አቶ ውባየው፣ ቀንና ማታ ሰለቸኝ ደከመኝ ሳይሉ በምሽትም ጭምር ሲገመግሙ እና ሲደግፉ የነበሩ የአርባ ምንጭ ከተማ እና የጋሞ ዞን አስተባባሪዎች፣ የጋሞ ዞን እና የአርባ ምንጭ ከተማ የመንግስትና የፓርቲ የስራ ኃላፊዎች፣ በአጠቃላይ ይህ ፕሮጀክት ተሳክቶ እንዲጠናቀቅ አስተዋጽኦ ያበረከቱ አባል አካላትን በሙሉ በጋሞ ዞን ህዝብና አስተዳደር ስም ማመስገን እፈልጋለሁ።